ያም ሲያማ ያም ሲያማ ወገኔ ለኔ ብለህ ስማ፣ ለወሬ የለውም ፍሬ ሲባል አልሰማህም ወሬ። እከሌ አንተን ያማል ቢሉህስ ምን ይጎዳል? አንተ ሳትሰማ ሳታውቀው ቢያሙህም ንቀህ ለፈው፣ አፈኛም ባፉ ይጠፋል፣ ታገሰው ቀን ይጥለዋል። ያም ሲያማ ያም ሲያማ ወገኔ ለኔ ብለህ ስማ።
አረንጓዴ አይደለም ነጭ አትመስል ቢጫ፣ መሰየም አቃተኝ የቀለሙ ምርጫ። ብቅ ብለህ ሳየው ጠዋት በማለዳ መሰየም አቃተኝ የኔ ጽጌረዳ ጽጌረዳ። በሌላ አይነት ስሜት እኔ በማላውቀው ጽጌረዳ አበባ ሕይወቴ ማረከው ውበቱን ለማድነቅ።
ሄሉ በፀሐዩ ትሄጃለሽ ወይ? ሄሉ በፀሐዩ ትሄጃለሽ ወይ? ጥላ የተሰራው ላንቺ አይደለም ወይ? ጥላ የተሰራው ላንቺ አይደለም ወይ? ደይ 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 ዳይ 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 ደይ ደይ ዳይ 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 ዳይ።
ከማያት በላይ ሆነ ቁንጅናዋ፣ ከውበትም አልፎ ደስ ይላል ቃናዋ። እንደምን አድርጌ ሀና ልበላት በፍቅሯ መዓዛ ተሸነፍኩላት። ሀና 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 ሀና።
እኔ ልሁን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካ። የልቤን ልንገርሽ ሳልደብቅ ገልጬ፣ በጣም እወድሻለሁ ከሕይወት ያብልጬ መከራና ስቃይ ግድ የለም ቆየኝ እግዜር በጥበቡ አሃ ከአንቺ ብቻ አይለየኝ።
ተመልካቾቻችን፣ ፋና ላምሮትን በቀጥታ ስርጭት እየተከታተላችሁ ነው የምትገኙት። ቀደም ሲል እንደተመለከታችሁት ሰባተኛ ምዕራፍ አራተኛ ሳምንት ላይ ያሉት አምስቱም ተወዳዳሪዎች በሁለተኛ ዙር ስራቸው የአንዳንድ ደቂቃ ያለምንም የሙዚቃ መሳሪያ ስራዎቻቸውን አቅርበዋል። በኃይሉ ታዬ በ LM 1፣ ሰላማዊት ቦጋለ በ LM 2፣ ተስፋ ልደት ታደሰ በ LM 3፣ ቢኒያም አስናቀ በ LM 4 እና ተመስገን ተሰማ በ LM 5 በተከታታይ ስራዎቻቸውን አቅርበዋል። በዚህ አቅርቦት ላይ ዳኞች ደግሞ ከ5000 ነጥብ ይይዙበታል። መልካም እድል እንዲሆንላችሁ እመኛለሁኝ። ወደ ዳኞች እንለፍ።
እሺ፣ አምስታችሁም እንዲህ ስትገኙ ጥሩ ነው ለ discussion ብዙ ለማውራትና በጣም በተደጋጋሚ የምንነግራችሁ ነገር አለ። ይሄ ያለ ባንድ በባዶ የምታዜሙት ነገር tricky ነው። በጣም ማሰብ የብልጠት አይነት ነገር ነው የሚፈልገው። ግን ድምጻችሁ ላይ ምን ጥያቄ አለን? አሁን እስቲ አምስታችሁ ላይ ማን ነው ከአምስታችሁ ውስጥ ድምፃዊ ያልሆነ? የለም አይደል? ስለዚህ ትንሽ ፈተናው እንደ ፈተና እንዲሆን ነው አንድም ይሄ ነገር። እና ሁሌ እንደምንላችሁ በባዶ ስትዘፍኑ major key ምናምን የሚሰጣችሁ ነገር ስለሌለ እሱን አስባችሁ መግባት፣ rhythm የሚቆጥርላችሁ ነገር የለም። Rhythmically አስባችሁ ማዜም፣ ከዛ ደግሞ ስታዜሙ ቅላጼዎችን፣ curve ኦችን፣ ረጅም ሰዓት የሚቆዩ ድምጾችን ከልኬታቸው ሳያልፉ ልኬታቸውን ጠብቀው ዜማ ውስጥ እንዲዋቀሩ ማድረግ እና የሚጠበቁ ከእናንተ። ምክንያቱም እነዚህ ነገሮች በአንዱ ሲኖር ቀላል ስለሆኑ በአንዱ ሳይኖር ደግሞ ከባድ ስለሚሆኑ ማለት ነው። ሁል ጊዜ እሱ ነው የሚነሳው፣ ግን በተደጋጋሚ የሚታየው ነገር እንደዚህ አይነት ችግር ነው። ስለዚህ አሁን የምናገረው ነጥብ እነዚህን መሰረት ያደረገ ነው ማለት ነው። እያንዳንዳችሁን detail አልሄድም። ይሄ ነው ሀሳቡ የተመዘነበት። ወደ ነጥቤ ሲሄድ በኃይሉ 4100፣ ሰላማዊት 4000፣ ተስፋ ልደት 4300፣ ቢኒያም 4800፣ ተመስገን 4600።
እሺ፣ ያው እንደተባለው ግሩም ነው ድምጻችሁ በጣም። እኔ የሚገርመኛል በጣም ቸልተኝነት አለው በባዶ እንዲሆን የተፈለገበት ምክንያት ምንድን ነው? እናንተን ያጋልጣችኋል። Mic አጠቃቀም፣ rhythm በሙሉ chord ስለማይያዝ ቅኝት ላይ ማረፍ የሚባለው ነገር ሁሉ እናንተን ፈተና ላይ የሚጥል ጉዳይ ነው እና ሁሉንም perfection አናገኝም። በባዶ ሲሆን ግን መሆን አለበት። በተለይ rhythm የሚባለው መሆን አለበት። በኃይሉ የሙዚቃ ምርጫ ያን ያህል አልተስማማኝም። በጣም ነው የምወደው ቀለምህን። አንተ ባህሪውን ለውጠዋል ወደ ባህል አይነት ስሜት፣ የባህል አይነት የምንጠቀምባቸው ሀገርኛ የሚባል ስሜት ሰጥተኸዋል እና እንደዛ አይነት ነገር ካለህ ደግሞ አመራረጥህም እንደዛ መሆን መቻል አለበት እና እሱ ጥንቃቄ አድርግ። ሰላም በጣም ቸልተኛ ነበር። የቅኝት መፍረስ ነበረ። ይሄ ምንድነው? ግጥም ይጠፋብሽ ነበረ። በጣም ትልቅ ዋጋ የሚያስከፍል ነው ይሄ በባዶ እና ጥንቃቄ ብታረጊ ቆንጆ ነው። ተስፋም ልክ እንደዚሁ ስትገባ የቅኝት ችግር ነበር። በኋላ እየተስተካከልክ መጣህ። ደግሞ ሲገባ ነው አንድ ሙዚቀኛ perfection ኑ ልክ key ልክ እንደዚህ keyboard ስትነካ መቼም በቃ እንዲህ ሲነካ C መሆን ካለበት ጆሮ ላይ የ D አይነት ስሜት ከመጣ ጊታሪስቱም ምን ያደርገዋል? አቁሞ ይቃኛል ማለት ነው። ስለዚህ ሳትገባ እዛ መሞከር እሱ ደግሞ ግዴታ ነው ማለት ነው። እና ስትገባ ብቻ እንዲህ አይነት ችግሮች አይቻሉም። ቢኒያም በጣም የአንተ ጉልበታም ድምጽ ስለሆነ ደግሞ ምንድነው ይሄ on beat የሚባሉ rhythm ኦች ላይ ፊደል ጓ የምታደርገው ነገር ነው። አ በ ስትል ቡፍ ይላል mic ኡ ራሱ። ጥንቃቄ አድርግ። በቃ ቁጭ ፊት ለፊት ያመጣና ቁጭ፣ ቅድም ያልኩ ይሄ ነው። ስለዚህ on beat፣ on beat ማለት ልክ ይሄ አብሮ ግው ሲል rhythm ኡ አብሮ ፊደል የሚያርፍበት እሱን ጥንቃቄ አድርግ። ድው ማለት የለበትም፣ መለስለስ ነው ያለበት። እሱን በጣም አስተካክል። ተመስገን በጣም የሚገርም ነው። በቃ ድምጽ መቆጠብ በባዶ አሁን ተመችቶኛል። ጆሮህ እየሰማህ ነበረ። አንድ ቦታ ብቻ ነው ዜማውን ያልተረዳኸው፣ የማልጠቅም ርካሽ የሚለው ላይ ተሰምተዋል። እሱን ችግርን መስማት ከቻልክ this is በቃ ሙዚቀኛ ማለት ነው። ሳይነገረው ስህተቱን ያውቃል። ያለበለዚያ ይሄን understand ማድረግ ከሆነ ሁሌ ልክ ነኝ ብሎ ምን ይሆናል መሰለ፣ ሰዎችን መተቸት ይጀምራል። ሌሎች ሙዚቀኞችን እሱ ምናምን ማለት እሱ አይደለም። ራስን መኮርኮምም ከሆነ ራስን በጆሮ ማዳመጥ በጣም አሪፍ ነው እና ተመልክቻለሁ። አንድ ቦታ ማልጠብቀው ማልጠቅም ርካሽ የሚለው ላይ ዜማውን የተረዳኸው አልመሰለኝም። ከመሳሳትህም እርግጠኛ ከሆንክ በጣም አሪፍ። ወደ ውጤት ስመጣ በኃይሉ 4300፣ ሰላማዊት 4100፣ ተስፋ ልደት 4500፣ ቢኒያም 4800፣ ተመስገን 4800።
እሺ፣ እኔም ከባኃይሉ ልጀምር። መጀመሪያ የሰማነው አንተን ነው። የጥላሁንን ያምሲያማህ ባቲ ላይ የተሰራ ዜማ ትንሽ ቅርጹ ተቀይሮ ሌላ ስሜት ይዞ ነው የመጣው። ሲጀምር ያለው የገባህበት ዜማው ራሱ ትክክለኛ አካሄድ አልነበረም የሚሄደውና ትንሽ የዜማው አለመረዳትና አቤል ቅድም ገልጾታል፣ ስሜቱን መቀየር ትንሽ tempo ውንም ቀይረኸው ፈጠን አድርገኸው አንድ ደቂቃዋን ለማብቃቃት ይሁን አላቅም፣ ግን ስሜት በጣም አጥፊ ስለሆነ እንደሱ ባይደረግ ለሌላ ጊዜ ጥሩ ነው። ራሱ በበቂ ሁኔታ የተሰራ ነገር ስለሆነ ማለት ነው። ሌሎች ቦታዎች ላይ ያሉት የቅኝት አረዳዶች ጥሩ ናቸው። የመጀመሪያው አካባቢ ላይ ግን ጥሩ አልነበረም የቅኝት አረዳዱ። 4100። ሰላማዊት ምን እንደገረመኝ ታውቂያለሽ? በጣም ጎበዝ ዘፋኝ ነሽ እና የመረጥሽው የሚከብድሽን ዜማ አይደለም፣ ግን ከበደሽ። አላቅም ለምን እንደሆነ። አዎ ያልተዘጋጀሽበትም ወይስ ምን ሆነሽ ነው የመጣሽው? ውጭ ላይ ምን ያለሽ ሰው አለ? በጣም ተቀየርሽ። አይከብድም ዜማው ላንቺ ነበረ። በጣም የሚገርም አድርገሽ መስራት ትችይ ነበረ ጽጌረዳን እና 4000። ተስፋ ትዝታ አይደለ? የትዝታ ዜማ በጣም መስራት የምትችለውን ነገር ነው የመረጥከው። ለዚህም ለዚች ዙርም ጥሩ ነው። ግን እኔ ምን መሰለ ቅር ያለኝ ትዝታ ሲጀምር አባብሎን አይደለም የወስደን ወደ ከፍታው፣ እናንተ ከከፍታው ሳታባብለን ዝም ብለህ ወሰድከን higher ኡ ላይና ትዝታው ስሜቱ ይጠፋል። ገባ? እንደዛ ተንደርድረን ካልወጣ ነው ዳገቱን ድንገት ላይ ስትጥለን ይከብደናል። እና እሱ ነገር ትንሽ ከባድ ነበረ። እና ግጥም አንዷ ደቂቃ ጠባብ ናት እና ሀሳብህን በደንብ ቅልብጭ አድርገህ የምትፈልገውን ነገር እንደሱ ክትት ያለች ነገር ብትሰራ ትችል ነበረ። ግን አንተ የምትችለው እንደሆነና የአንተን የ vocal አቅም እያየሁኝ ነበረ። በነዛ ነገሮች እንግዲህ ትንሽ የተወሰኑ ነጥቦች ያስቀንሰውኛል። 4300። ቢኒያም ሀና modern የሆነ ዜማ ነው የመረጥክልን። አንተ በጣም አዚያሚ ነህ፣ አባባይ ነህ። በራስ ቃና ደግሞ ወስደኸዋል። ጥሩ ነው፣ ቆንጆ ነው የተሰማኝ። የራስህን ቃናዎች እየሰማው ነበረ ከሰይፉ ዮሐንስ የተለየውን ደግሞ ማለት ነው እና እሱ ጥሩ የዜማ መረዳት ነው፣ ቆንጆ ነው። ከዛ በላይ መሆን ይችል ነበረ። አዎ ይችል ነበረ። 4800። ተመስገን በጣም የገረመኝ ቅድም ስለ dynamics አውርተን ነበረ። ማባበል ይኖራል አንዳንዴ መኖር አለበት ብለን አሁን ስተገብረው አየሁኝ። ቅድም ያወራ አሁን ያወራ ነው ከዚህ ዙር በፊት አሁን በጣም በቃ የመረጥከው አንቺን ክፉ አይንካሽ የሻምበል አፈወርቅ ዮሐንስ በጣም ለሀገር የተዜመ እንዲህ አይነት አዚያዚያ የሚፈልግ ነገር ነው የመረጥከውና ወደ ራስ መንገድ የወሰድካቸው ዜማዎች አሉ፣ ግን አብዛኛው ስሜቱ በጣም ቆንጆ ነበረ። በቃ ብስልስል ያልክበት ነገር ለዚህ ዙርም የሚመጥን ነበር እና 4800 ላንተ።